ባልታየ ኃጢአት ሰው እንዴት ንስሐ ይገባል? ካላወቀው ኃጢአት እንዴት ይመለሳል? ካልተመለሱ ደግሞ እንዴት ንስሐ ገባ ሊባል ይችላል? ስለዚህ ንስሐ ለመግባት መጀመሪያ ሰው ኃጢአትን ማወቅ አለበት። እንደምን ቆያችሁ ውድ ቻናል ተከታታዮች፣ እግዚአብሔር ይመስገን። ባለፈው የማቴዎስ ወንጌል ጥናት ጀምረን ነበር። በተለያዩ በስራ ጫናዎች ምክንያት የተወሰነ ሰዓት አሳልፌያለሁ። በጣም ይቅርታ እየጠየቅኩኝ እግዚአብሔር መንፈስ ቅዱስ እርዳታ ለዛሬ ያዘጋጀሁትን ክፍል አብረን እናጠናለን። ስለዚህ ይህንን ከማጥናታችን በፊት የጌታ መንፈስ ቅዱስ የቃሉን ብርሃን እንዲከፍትልን እንዲያስተምረን እግዚአብሔርን እንጸልያለን አብረን። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ታላቅ ምስጋና ለስምህ ይሁን። ቃልን ማጥናት፣ ቃልን ማወቅ፣ የቃል ጋር መግባባት፣ በቃል መሰረት መመራት የሕይወታችን መሰረት ስለሆነ እግዚአብሔር ሆይ ሁሉ ነገር ደግሞ በቃል የፈጠርክ ስለሆነ በስልጣን ቃል ዓለማትን ሁሉ ደግፈ ያዝክ አምላክ ስለሆንክ ሁሉ ለስልጣን ቃል የሚታዘዝ ስለሆነ ቃልን በማጥናት የእግዚአብሔርን መገለጥ የሆነውን ኢየሱስን ማወቅ መንፈስ ቅዱስ በታላቅ እርዳታ እንድትረዳን እንጸልያለን። ኢየሱስ ወደ አብ ዘንድ ስትሄድ እኔ ደግሞ ሌላ አጽናኝ እልክላችኋለሁ፣ እሱ ወደ እውነት ሁሉ ይመራችኋል፣ እኔ የነገርኋችሁን ሁሉ ያስታውሳችኋል ተብሎ የተጻፈው መንፈስ ቅዱስ ዛሬ የእግዚአብሔርን የቃልን ብርሃን እንዲያበራልን፣ ዛሬ የእግዚአብሔርን እውቀት እንዲጨምርልን፣ ዛሬ መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን መገለጥ መንፈስ ቅዱስ እንዲያበራልን በጌታ በኢየሱስ ክርስቶስም እንጸልያለን። መጽሐፍ ቅዱስ ውስጥ እውነት አለ። እውነት ደግሞ ኢየሱስ ነው። መጽሐፍ ሲናገር እውነት ደግሞ አርነትን ታወጣለች ብሏል። ስለዚህ አንድ እውነትን ባወቀን ጊዜ ከእውነት ውጭ የሆነው በአእምሯችን የተሳለውን የውሸት አጀንዳ እንሽራለን። በዚች ዓለም ላይ ያለው ዓለም እውነቱ ጋር ስላልተግባባች እና እውነትን ስላልተቀበለች የመጣውን የእውነትን ጌታ ሰቅላ ገደለችው። ዓለም ከእውነት ጋር መግባባት አትችልም። ስለዚህ በዓለም ላይ ያለው የውሸትን አጀንዳ ለማጥፋት፣ በዓለም ላይ ያለው በውሸት መንግስት ላይ ለመውጣት እውነትን ማወቅ ግዴታ ይሆናል። ስለዚህ እውነትን ለማወቅ ወደ እግሮች ስር ተሰብስበናል። በኢየሱስ ስም ዛሬ እውነትን እንድታስተምረን እንጸልያለን። እውነት ሁል ጊዜ አሸናፊ ስለሆነ፣ እውነት ሁል ጊዜ እያሸነፈች እንደመጣች ነገም አሸናፊ እንደሆነች፣ የውሸተኛው ዓለም እንኳን ነገሮችን ለማስመሰልና ለማሸነፍ ሲፈልግ እውነትን አስታኮ የራሱን ይገልጣል። ስለሆነም እውነት ማወቅና መኖር ለእኛ ወሳኝ ነው። እውነት በእግዚአብሔር ቃል፣ እውነት ደግሞ በእግዚአብሔር ቃል ከማወቅ ይጀምራል። በኢየሱስ ስም ለማወቅ ጥረት የምናደርግ እኛን ሁላችንም እንድትረዳን እንጸልያለን። የቃል እውነት ምድሪቷ ላይ እንዳይገለጥ፣ ሰዎች እንዳያውቁ፣ በተለያየ መንገድ የሰዎችን አእምሮ የሚይዝ ክፉ ዓለም በክፉ እጅ ተይዛለች እንደተባለው በኢየሱስ ክርስቶስ ስም የእግዚአብሔርን ቃል እንዳናውቅ የሚከለክል የሚጋርድ ክፉ ጨለማ ከሰዎች አእምሮ እንዲገፈፍ፣ ከወጣቶች አእምሮ፣ ከአዛውንት፣ ከሚያውቁት፣ ከተማሩት፣ ካልተማሩት አእምሮ እንዲገፈፍ የእግዚአብሔር እውነት ሁሉ ነገር ያበጃጀ፣ ሁሉ ነገር የፈጠረ፣ ለሁሉ ነገር ስርዓት ያስቀመጠ ከእግዚአብሔር በላይ የሆነ እውነትና አዋቂ የለም። ስለዚህ እውቀት የሚገኘው በእግዚአብሔር ቃል ነው። እግዚአብሔር አምላካችን ሆይ እንጸልያለን። የእግዚአብሔር ጥበብ የሆነው ኢየሱስን ለእኛ ስለገለጥክ እያመሰገንን ይበልጥ ኢየሱስን ማወቅ ይሆንልን። መጽሐፍ የሚናገረው ስለ ኢየሱስ ነው። ወንጌል የሚናገረው ስለ ኢየሱስ ነው። ኢየሱስን ማወቅ በምናደርገው ጥረት ውስጥ ኃይል፣ ብርታት ከእኛ ጋር እንደሆነ የቃል እውነት ለእኛ እንዲበራልን ይህንን ለሚሰሙት ለእያንዳንዳቸው የቃል እውነት እንዲበራ በኢየሱስ ስም እጸልያለሁ። አቤቱ ክብር የሚገባ በታላቅነት በኃይል ብርታት የምትሄድ ዘመናትን ዓመታትን ሁሉ የምትገዛ የሰውን ልብን የምታውቅ ኩላሊትን የምትመረምር እግዚአብሔር አምላካችን ሆይ በታላቅ ፍርሃትና መንቀጥቀጥ በፊት እንሆናለን። ይህንን የእውነትን ወንጌል ለዓለም ማወጅ ግዴታ ነው። ይህንን የእውነት ወንጌል ለማያውቁት ለማሳወቅ፣ ለማያውቁት ሁሉ የእግዚአብሔር እውነት ማወጅ፣ መናገር፣ መስበክ ቃሊ እግዚአብሔር አካል ስለሆነ እኛም ደግሞ ከቃሊ እውነት ስለተካፈልን እግዚአብሔር አምላካችን ሆይ የቃሊ እውነት የክርስቶስ ምስክሮች ሆነን ዛሬ በጨለማው ዓለም፣ ጨለማ በዋጣት ዓለም፣ ክፉ በዋጣት ዓለም ዛሬ አመፀኛ እግዚአብሔር ሆይ ኃጢአት፣ በደል፣ በሽታ፣ እግዚአብሔር የሞራል ውድቀት ባለበት በዚህ ዘመን ቃልን ጌታ ሆይ ማወጅ፣ ለተበከለው አየር ቃልን ማወጅ፣ የሰላም አለቃ ኢየሱስን ለዓለም ማሳወቅ ወሳኝ ስለሆነ ከዚሁ አንጻር ስለቆመን ከዚህ ጋር የሚተባበሩ፣ ቃልን የሚሰሙ፣ ቃልን ሌሎች የሚያካፍሉ ሁሉ በኢየሱስ ስም በታላቅ ብርታት እንዲሄዱ እንጸልያለን። ለምድራችን ለዓለም እግዚአብሔር አምላካችን ሆይ አንተ ሰላም ይሁን። ይህንን ቀን ስለሰጠን ደግሞ ለዚህ ቃል በሮችን ስለከፈትክ እኔም ባሪያ ሳጥና ስለረዳ በኢየሱስ ስም ተመስገን። አሁን ይህንን የሚያደምጡት ሁሉ የታነጹ ይሁኑ። የቃሌ ኃይል ልባቸውን ይንካ። የቃሌ ኃይል በልባቸው የተቀመጠው እግዚአብሔር ፈቃድ የማይገዛ ማንነትና ቆሻሻ በኢየሱስ ስም ያቃጥል። እግዚአብሔር አምላካችን ሆይ ክብር ላንተ ይሁን። በመገኘቴ ደግሞ አስደስተን፣ ሁሉ ለክብር ይሁን በኢየሱስ ስም አሜን። ተባረኩልን። አብረን የእግዚአብሔርን ቃል ዛሬ ማቴዎስ ወንጌል ምዕራፍ 3 ላይ ነው ያለነው። አብረን እናጠናለን። ቃሉን አብረን ካነበብን በኋላ ያሉ ሀሳቦችን አብረን share እንደራረጋለን። ከዛ በኋላ በጥልቀት መጽሐፍ ቅዱስን የማንበብ ሂደትን ትቀጥላላችሁ። ውድ የቻናሌ ተከታታዮች፣ መልእክቱ ደግሞ ለጓደኞቻችሁ share እንድታደርጉ በጌታ ፍቅር እየጠየቅኳችሁ ለዛሬው ማቴዎስ ወንጌል ምዕራፍ 3 መጽሐፍ ቅዱሶቻችን ሁላችን እንከፍታለን። ከዚሁ ጋር በመያያዝ ደግሞ የምትይዙት ማስታወሻ ይዛችሁ እንድትከታተሉ በጌታ ፍቅር እናሳስባለን። ፈረንጆች የሚሉት ነገር አለ። በተለይ ቻይናዎች የምንሰማቸው ነገሮች በተወሰነ 25% ምናልባት ልንይዝ እንችላለን። በምናያቸው ነገሮች ደግሞ 75% ሊሆን ይችላል። እና ደግሞ በምናደርገው ነገር እርግጠኞች ሆነን 90% የነገሩ አካል ውስጣችን ልናደርግ እንችላለንና ስለዚህ እየጻፍን፣ እየቸከቸክን፣ እየመዘገብን፣ እያጣራን፣ እያነበብን መሄድ ወሳኝ ስለሆነ ከዚህ አንጻር ማስታወሻ ይዛችሁ እንድትተባበሩ እንድታጠኑ በጌታ ፍቅር እየጠየኳችሁ ወደ ትምህርታችን እንቀጥላለን። እሺ ጀምረናል። ማቴዎስ ወንጌል ምዕራፍ 3 እናንብብ የመጀመሪያ ቁጥሮችን። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣ የበረሃ ማር ነበረው። ያን ጊዜ ኢየሩሳሌም ሁሉ በዮርዳኖስ ዙሪያ ያለ ሁሉ አገር ሁሉ ወደ እርሱ ይወጡ ነበር፣ ስብከትን ሰምቶ ማለት ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ መጥመቁ ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። ዛሬ እቺ ክፍል ብቻ አይተን ቀጥሎ ደግሞ ቀጥሎ ያለውን ክፍል እናያለን። Okay፣ ይሄንን ክፍል አጠቃላይ የማቴዎስ ወንጌል ምዕራፍ እናንተ ስትጀምሩ ሁሉንም አንብባችሁ እንድትጀምሩ በጌታ ፍቅር እየጠየኳችሁ የማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 1 እስከ 12 ባለው ክፍል ላይ በጣም ወሳኝ የሆኑ ስድስት ትምህርቶች አሉ። አንደኛው መጥምቁ ዮሐንስ ገና እየሰበከ የመጣው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። በመሰረቱ ጌታ ኢየሱስ ክርስቶስም ከዮሐንስ ሞት በኋላ ዮሐንስ በግፍ እንደተገደለ ታውቃላችሁ። ያው እየሰበከ ባለበት ንጉሥ አስይዞ አንገቱን ቆርጦ ዮሐንስ እንደገደለ ታውቃላችሁ። ዮሐንስ እንደሞተ ጌታ ኢየሱስ ክርስቶስ ደግሞ ለአገልግሎት ዕድሜ በቅቶ ነበርና ወዲያው ተጠምቆ አገልግሎት ሲጀምር ኢየሱስ ክርስቶስም የአገልግሎት አፍን የከፈተበት ስብከት ቢኖር ይሄ ነው። ዮሐንስ ሲሰብክ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ኢየሱስም ተመልሶ አገልግሎትን በሚጀምርበት ጊዜ፣ ስብከትን ማስተማር በጀመረበት ጊዜ ያለው መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ስለዚህ አንደኛው ቁጥር ላይ ጌታ ኢየሱስን focus ትኩረት ያደረገው ዮሐንስ የመጀመሪያው የወንጌል እውነት ሰብክ ትኩረት ያደረገው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። ስለዚህ ከዚህ የምናየው የመጀመሪያው ትምህርት መንግሥተ ሰማያት ምንድን ናት? እንዴት ቀርባለች? ከዚህ በፊት አልነበረችም ወይ? ከየት ትመጣለች? መች ትመጣለች? መንግሥተ ሰማያት ደግሞ ከሌላው እንዴት ትለያለች? የሚለው ሀሳቦችን ከዚህ በፊት ባቀረብኩት ቪዲዮ በተቻለኝ መጠን ለማብራራት ሞክሬያለሁ። ይህንን ቪዲዮ የምትፈልጉ ወገኖች ካላችሁ ከታች description box ላይ አስቀምጥላችኋለሁ። አሊያ ደግሞ ቪዲዮ ሲያልቅ እንድጫወትላችሁ በቪዲዮ መጨረሻ ላይ አስቀምጣለሁ። እንድትከታተሉ በጌታ ፍቅር ጠይቃለሁ። አንደኛው ስለ መንግስተ ሰማያት ነው። ይህን ተምረናል። ሁለተኛው ንስሐ ነው። ሁለተኛው ንስሐ ነው። ሶስተኛው ዋናው ትምህርት እዚህ ያለው ስለ ጥምቀት ነው። ጥምቀትም እስካሁን ድረስ አብዛኛዎቻችን የምናውቀው የውሃ ጥምቀት ነው። ከዚህ የተነሳ በርካታ ክርክሮች ይነሳሉ። ያ ጥምቀት ያድናል አያድንም፣ ብዙ ነገር እናነሳለን። ነገር ግን ጥምቀት በመጽሐፍ ቅዱስ ውስጥ የተጠቀሰው ጥምቀት የውሃ ጥምቀት ብቻ አይደለም። ዮሐንስ የሰበከው የውሃ ጥምቀት እና እያጠመቀ ለንስሐ ሰዎችን ሲያጠምቅ የነበረው የውሃ ጥምቀት ነው። እዚህ ክፍል እንደጠቀሰው የመንፈስ ቅዱስ ጥምቀት አለ። እሱን ጌታ ኢየሱስ የሚያጠምቀው ጥምቀት አይነት ነው። ሶስተኛው ደግሞ የእሳት ጥምቀት አለ። አሁንም እሱንም ጌታ ኢየሱስ ያጠምቃል። በዮሐንስ በስብከቱ ሲገልጽ እንደነበረው እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ከኔ እጅግ በጣም ይበረታል፣ የጫማውን ማሰሪያ እንኳን ልፈታው የማልችለው ከኔ በኋላ ይመጣል። እኔ በውሃ ነው ማጠምቃችሁ፣ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ተናግሯል። ስለዚህ የውሃ ጥምቀት አለ፣ የመንፈስ ቅዱስ ጥምቀት አለ፣ የእሳት ጥምቀት አለ። እነኚህ ምንድን ናቸው የሚለውን ቀጥሎ ባለው ክፍል ላይ በዝርዝር እናያቸዋለን። አራተኛው ትምህርት የግብዝ ወይ ደግሞ የማስመሰል ሃይማኖተኝነት ሕይወትን እንመለከታለን። ምክንያቱም ፈሪሳውያንና ሰዱቃውያንን የእስራኤል የሕግ መሪዎች ዮሐንስም criticize እንዳደረገው ተመልሶ ደግሞ ኢየሱስን በአገልግሎቱ ዘመን በበርካታ ጊዜ ግብዞች እንደሆኑ፣ አስመሳዮች እንደሆኑ፣ ከንቱ ሃይማኖተኞች እንደሆኑ እየጠቀሰ እየወቀሳቸው ያስተማረበትን ሁኔታ እንመለከታለንና ምንድን ነው ይሄ የግብዝ ሕይወት? በጣም አምርሮ እግዚአብሔር የግብዝን ሕይወት ይጠላል። ግብዝነት ሕይወት፣ የማስመሰል ሕይወት፣ ከንቱ ሃይማኖተኝነትን በእግዚአብሔር ዘንድ ተቀባይነት የለውም። ስለዚህ ይህንን በግልጽ ማወቅ ለእኛ ለሚቀጥለው ሕይወት ወሳኝ ነው። አምስተኛው ትምህርት በዚህ ምዕራፍ 3 ላይ የምናየው የእግዚአብሔር ቁጣ ነው። ምንድን ነው የእግዚአብሔር ቁጣ? እግዚአብሔር ለምንድን ነው የሚቆጣው? እና እግዚአብሔር ቁጣ ዳንን ብለን ብዙ ጊዜ እናወራለን። እግዚአብሔር ቁጣ እንዴት ዳንን? በኢየሱስ ክርስቶስ በኩል ምንድን ነው የእግዚአብሔር ቁጣ ምንነቱ የሚለውን አብረን የምንመለከተው ይሆናል። ስድስተኛው የዘላለም ፍርድ ወይ ደግሞ የዓለም መጨረሻ ዘመን ያለው ፍርድ ነው። እነኝህን ትምህርቶች ይሄ ክፍል አካቶ ይዟል። ከዚህ ውስጥ የመጀመሪያው ዮሐንስ የመጀመሪያ ስብከት ላይ ገና ስል መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። አሁን ዋናው teaching ምንድን ነው? ዋናው teaching ወይ ዋናው message እዚህ ጋር ዮሐንስ የተናገረው ንስሐ ግቡ ነው። ዋናው message ወይ ደግሞ ዋናው መልእክት ዮሐንስ ምንድን ነው? ንስሐ ግቡ ነው። ንስሐ የሚገቡት ለምንድን ነው ብለን በምንጠይቅበት ጊዜ እዚህ ቦታ ላይ መንግስተ ሰማያት ቀርባለችና ነው። መንግስተ ሰማያት ስለቀረበች ንስሐ ግቡ የሚል ስብከት እየሰበከ መጣ። የመጣበት አካባቢን በምናይበት ጊዜ የይሁዳ ልጆች ባሉበት ምድር ላይ እየሰበከ መጣ። እነኚህ የይሁዳ ልጆች ከእግዚአብሔር ምሕረትና ከእግዚአብሔር አብሮነት ርቀው በተለያየ አገር በኃጢአታቸው ምክንያት ተበትነው ከተስፋው እየራቁ በምርኮ አገር የቆዩ፣ በተለያየ ጊዜ ደግሞ የእግዚአብሔር ሕግ የተናገረው የተስፋ ቃሉ ኢየሱስ ክርስቶስ የሚገለጥበት ሕዝብ ስለሆነ ኢየሱስ ክርስቶስ አሁን የሚገለጥበት ጊዜ ስለደረሰ ወደ ንስሐ ይሄን የሚመጣው ንጉስን accommodate የሚያደርግ ማንነት እንዲኖራቸው፣ የሚመጣው ንጉስ ቅዱስ ስለሆነ ያንን ቅድስናውን የሚመጥን ህዝቡ ያንን ቅድስና የሚመጥን ህይወት እንዲኖሩ አስፈላጊ ስለነበረ ከተቀላቀሉበት፣ ከተዋሄዱበት ከአሕዛብ አምልኮ ከተለያየ ሁኔታ ወጥተው እውነተኛ ንስሐ ገብተው በሚገባቸው ህይወት ልክ እንዲኖሩ ንስሐ ግቡ የሚል መልእክት እያስተላለፈ መጥቷል። ይህንን መጽሐፍ ሳጠና ምንድን ነው ንስሐ መግባት የሚለው ነገር በርካታ መጽሐፍቶችን ለመዳሰስ ሞክሬያለሁ። እነኝህን ጥቂት ለእናንተ ከተናገርኩ በኋላ ንስሐ መግባት ማለት ምን ማለት ነው? አሁን በህይወታችን እንዴት አድርገን እግዚአብሔርን በሚያስደስት ህይወት፣ ክርስቶስም የሰበከው ስብከትን የምንኖርበት ህይወት እንዴት አድርገን መኖር እንችላለን የሚለውን ለማየት ጥረት እናደርጋለን። Okay። ስለዚህ ንስሐ መግባት ማለት ምን ማለት ነው? ዋናው ጥያቄያችን ነው። ንስሐ መግባት ማለት ምን ማለት ነው? አንድን ነገር ካላወቅንን የማናውቀውን ጉዳይ ወይ ደግሞ ሕይወት መኖር አንችልም። ስለዚህ ቅድሚያ እውቀት ያስፈልጋል። ምንድን ነው ንስሐ መግባት ማለት? ንስሐ ምንድን ነው የሚለው በቂ እውቀት ካገኘን፣ ስለዚህ በእውቀቱ መሰረት ደግሞ ላወቅነው ጉዳይ ወይ ደግሞ ባወቅነው እውነት መኖር እንችላለን ማለት ነው። ስለዚህ ንስሐ መግባት ማለት ምን ማለት ነው? እዚህ ከጻፍኳቸው ማስታወሻዎች ንስሐ ማለት ኃጢአትን በማወቅ ወይም የበደለኝነትን ስሜት ተሰምቶን መደናገጥ፣ መረበሽ፣ ከዛም በኋላ መረጋጋት አይደለም። አብዛኛው ጊዜ ሰዎች በኃጢአት ኃጢአተኝነት ስሜት ሲሰማ ወይ ደግሞ የበደለኝነት ስሜት ሲሰማ ይረበሻል፣ ይደናገጣል። ከዛ በኋላ ተረባብሾ ከዛ በኋላ adapt አድርጎ ደግሞ መረጋጋት፣ በዚህ ሰዓት ከኃጢአት ነፃ እንደሆነ ወይ ንስሐ እንደገባ ሰዎች ሊያስቡ ይችላሉ። አንደኛው ምልከታ ነው። በዚሁ ፈጽሞ በዚህ መረጋጋት ውስጥ የንስሐ ሕይወት ወይ ደግሞ ንስሐ ገባን ብለን መናገር እንደማንችል እናረጋግጣለን። ሁለተኛው የተባለውን ለማድረግ ወይም ደግሞ ላለማድረግ እግዚአብሔር ቃል ጻፈውን ወይ ደግሞ እግዚአብሔርን አሰራር ወይ ደግሞ መመሪያውን ወይ ሕጉን ለማድረግና ላለማድረግ መወሰንና በመሐላ ማጽናት፣ ነገር ግን ያልተለወጠ ልብ ይዞ መቀጠል አይደለም ንስሐ። አብዛኛዎቻችን ላለማድረግና ለማድረግ እንወስናለን። ያም ደግሞ በመሐላ እናጸናለን። ይህ እንደዚህ አይነት ንስሐ፣ እንደዚህ አይነት ራሳችን ተቀብለን የምናልፈው ምናልባትም ከሚመጣው ይመጣል ተብሎ ከሚታሰበው consequence ወይ ደግሞ ከውጤት ከፍርሃት ነፃ ለመውጣት የምናደርገው ውሳኔ ነው። ይሄ ከፍርሃት ለጊዜው ሕሊና ነፃ ሊያደርግ ይችላል። ነገር ግን በፍጹም ከኃጢአተኝነት ከበደለኝነት ነፃ ሊያደርገን አይችልም። ስለዚህ ንስሐ በአንድ ጉዳይ ላይ ለማድረግና ለማድረግ መወሰንና በዛው ቃል የመሐላ ቃል ማጽናት አይደለም። ሶስተኛው ንስሐ አንዳንድ ኃጢአትን ከባድ ብለን የምናስባቸው፣ ከፍተኛ ቅጣት ሊያስከትሉን ይችላሉ ብለን የምናስባቸውን ኃጢአቱን በመተው ሌሎችን መቀጠል ወይ ደግሞ አሳንሰን ማየት፣ ለዘብተኛ አቋም መያዝም አይደለም። አብዛኛው ሰው ከዚህ አንጻር እንደዚህ አይነት ህይወትን እየመራ ይገኛል። ስለዚህ ንስሐ ማለት እነኚህ ሶስት ጉዳዮችን ማለት አይደለም። እነኚህ ሶስት ጉዳዮች እጅግ በጣም ወሳኝና አብዛኛዎች ሰዎች የሚለማመዱበት ልምምድ ሆኖ ይታያል። ንስሐ በክርስትና እምነት ወሳኝ ስፍራ አለው። ምክንያቱም በክርስትና ታሪክ ውስጥ የታወቁ የመጽሐፍ ቅዱስ ትምህርት ምሁራን ስለ ንስሐም እያነሱ እጅግ በጣም ወሳኝ ክፍልና ምዕራፍ sound doctrine የሚያስፈልገው ጉዳይ እንደሆነ ሲተነትኑ ቆይቷል። እስኪ ወደ ዋናው ጉዳይ ከመሄዳችን በፊት በመጽሐፍ ቅዱስ ታሪክ ውስጥ ወሳኝ የሆኑ የመጽሐፍ ቅዱስ ምሁራን ስለ ንስሐ ምንድን ነው ያሉት ነገር እንመልከት። በዓለማችን ላይ ከክርስቶስ ኢየሱስ በኋላ የነበረው በአባቶች ዘመን የነበረውን የሃይማኖተኝነት ካባ በመቀየር እውነተኛ የመጽሐፍ ቅዱስ ትምህርት ዓለም ላይ እንዲበዛ ለውጥ እንዲመጣ የታገሉ ብዙ ሰዎች አሉ። ከነኚህ መካከል እነ ጆን ካልቪን፣ እነ ማርቲን ሉተር ኪንግ፣ እነ ቻርለስ ሆጄ የተጻፉ የጆን ዌስሊ፣ ሪክ ዋረን የሚባሉ ሰዎች ምንድን ነው ስለዚህ ጉዳይ የሚለው ነገር ትንሽ እንመልከት። ከነኚህ ሰዎች መካከል ጆን ካልቪን The Institute of Christian Religion በሚለው መጽሐፋቸው ላይ ወይ ደግሞ ጽሁፋቸው ላይ እንዳሰፈሩት ንስሐ ከልብ በመጸጸት ከኃጢአት መንገድ ተመልሶ ወደ እግዚአብሔር መንገድ መመለስ ሲሆን ይህም የእግዚአብሔር ስጦታ እንደሆነ ይናገራል። ያም ብቻችን ወስነን የምናደርገው ብቻ ሳይሆን እግዚአብሔር በሰጠው ስጦታ መሰረት እግዚአብሔር ስጦታ ተደግፈን የምናደርገው ይሆናል። ይሄ ግለሰብ በተጨማሪነት የተናገረው ነገር እውነተኛ ንስሐ ከእምነት ይመነጫል ይላል። ከእምነት ይመነጫል። እግዚአብሔር totally ከማመን ይመነጫል። እግዚአብሔር በማኖር ኃይል፣ በእግዚአብሔር በመታደግ ኃይል ከኃጢአት ተመልሶ ከክፉ መንገድ ተመልሶ በእግዚአብሔር አለመታመን ከሚመነጭ ከክፉ መንገድ ተመልሶ በእግዚአብሔር በመታመን የባህሪ ለውጥን ማምጣት ያካትታል። ከእግዚአብሔር ጋር አዲስ ሕይወት መጀመርን እንዲሁም ያጠቃልላል ብሎ ጆን ካልቪን አስቀምጧል። ማርቲን ሉተር ደግሞ የለውጥ ሐዋርያ የነበረው 95 Thesis በመጻፍ የነበረውን የሃይማኖትነት ካባ በማውለቅ ሰዎች ወደ አዲስ ለውጥ ጎዳና የቀድሞ የመጽሐፍ ቅዱስ ዋናው ትምህርት እንዲመለሱ ያደረገ በጣም ብርቱ የሆነ ሰው፣ በመንፈሳዊ ዓለም ብቻ ሳይሆን በዚሁ በ secular ዓለም የፖለቲካውን ታሪክ የቀየረ፣ የሰዎችን እኩልነት እንዲመጣ የታገለ እና orator የሆነ ታላቅ ሰው ነው። እግዚአብሔር ታላቅ ስራውን በሱ ላይ የሰራበት ታላቅ ሰው እንደሆነ እናውቃለን። እሱ በ95 Thesis እንዳስቀመጠው ንስሐ ስለ ኃጢአት መጸጸትና እግዚአብሔር ምሕረት መታመንን በውስጡ ይዟል ይላል። እንደ ሉተር አባባል ኢየሱስ ንስሐ ግቡ ሲል ንስሐ የአንድ አማኝ የቀጣይ ሕይወት አካል እንጂ የአንድ ጊዜ መናዘዝ ላይ የተንጠለጠለ አይደለም። ስለሆነም ንስሐ የአንድ አማኝ የሕይወት አካል እንጂ የአንድ ጊዜ በቃ ኃጢአተኝነትና በደለኝነት ስሜት በተሰማን ጊዜ እጅ አንስተን ወይ ደግሞ በአፋችን ተናግረን መተው አይደለም። በየጊዜው እየተለወጠ የሚሄድ ማንነት፣ ወደ ክርስቶስ መልክ እየተቀየረ ያለ ማንነት፣ ከክፉ እየተመለሰ መልካሙን እየያዘ፣ ክፉን እየተወ መልካምን እየተለማመደ፣ ወደ አዲስ ሕይወት ጎዳና እየመጣ በሙላት እየሞላ፣ መጽሐፍ ቅዱስ የኢየሱስን መልክ ከክብር ወደ ክብር እየተቀየረ የኢየሱስን መልክ እየያዘ በመጨረሻ ዋና ክብር ደረጃ እስከምንደርስ ድረስ ግን በዚህ ዓለም ላይ ሰው እየተለወጠ እንደሚሄድ ይናገራል። ስለዚህ ያ ህይወት ነው ብሎ ማርቲን ሉተር ኪንግ ይናገራል። ነገር ግን some turning point አለ። የመጀመሪያው ወደ ንስሐ የተገፋፋበት የመጀመሪያው turning point፣ ንስሐ የገባበት፣ ኃጢአትን የተናዘዘበት፣ ወደ ንስሐ ልምምድ ውስጥ የገባበት የመጀመሪያ የህይወት ምዕራፍ አለች። ከዛ ቀጥሎ ያለው ሁል ጊዜ እየተለወጠ ያለ የሚሄድ ማንነት ብሎ ያስተምራል። ቻርለስ ሆጅ የሚባል ሰው ደግሞ በጻፉት በ Systematic Theology መጽሐፋቸው ላይ እንዳብራሩት ንስሐ የአእምሮ ለውጥ፣ የአስተሳሰብ ለውጥ ይላል። የአስተሳሰብ ለውጥ፣ ስለ ኃጢአት መጸጸትና ደግሞ ያንን መንገድ ላለመከተል ውሳኔ የሚወሰድበት ከዚህ የሚመነጭ ፍጹም የለውጥ ጎዳና እንደሆነ ያስቀምጣል። አሁንም ከለውጥ ጋር ነው የተያዘው። ስለዚህ ምናልባት ንስሐ ገብተን የማይለወጥ ያልተለወጠ ህይወት ከኖርና ደጋግመን ንስሐ ከገባን ይሄ በፍጹም የክርስቶስ ማንነትን የማይወክል፣ መጽሐፍ ቅዱሳችን የማያስተምረው ነው። ደጋግመን ንስሐ እየገባን፣ ደጋግመን ንስሐ እየገባን፣ ደጋግመን ኃጢአትን እየሰራን፣ ደጋግመን ንስሐ እየገባን እዛው ቦታ ከሆነን ይህ ነው እንግዲህ የዓለማውያን ኑሮ የሚባለው። በኢየሱስ ክርስቶስ በመዳኑ ስራ ያልተካፈለ ይህ ነው እውነተኛ እምነት የሌለው ማለት ነው። ስለዚህ ንስሐ እየተለወጠ ያለ የአእምሮ መለወጥ፣ የአእምሮ አስተሳሰብ መለወጥን ያካትታል። እንደ ሆጄ የባለፈው ስህተት መጸጸት ብቻ ሳይሆን ለእግዚአብሔር በመታዘዝ ውስጥ የመኖር የጨከነ የህይወት ውሳኔ እንደሆነ ቻርለስ ሆጄ ይናገራል። ሌላው ቦንሆፈር የሚባል ሰው ደቀ መዝሙርነት የሚያስከፍለው ዋጋ በሚል መጽሐፋቸው ወይ ደግሞ Cost of Discipleship በሚል መጽሐፋቸው ላይ እንደጻፉት ከኃጢአት ጋር ብርቱ ትግል በማድረግ ለእግዚአብሔር ጸጋ ፈቃዳችን በማስገዛት የህይወት ለውጥ እርምጃ መውሰድ ይላል። ምን በመሆን? ከኃጢአት ጋር ብርቱ ትግል በማድረግ። ትግል ይጠይቃል። እንደው ዛሬ ኃጢአት ሰርቻለሁ ብለን በመጸጸት፣ ወደ እግዚአብሔር ተመልሻለሁ ብለን በመሆን፣ ከዛ ደጋግመን በምንፈተንበት ጊዜ እዛው የምንወድቅ አይነት ሳይሆን ልክ ፈቃድ እንዳለ ሰው፣ እንግዲህ የሰው ልጅ ፈቃድ አለው ለመሆንና ላለመሆን፣ ለማድረግና ላለማድረግ። በብርቱ ትግል ይህንን ዓለም በማሸነፍ እግዚአብሔር ፍቃድ ራሱን በመስጠት እግዚአብሔር ፈቃድ ውስጥ ለመሆን የሚደረግ ብርቱ ትግል ይመነጫል። ይሄ ውሳኔ የሚጠይቅ ነው። መጽሐፍ ቅዱስ ከኃጢአት ጋር ገና እየታገላችሁ ደም እስከ ማፋሰስ ድረስ ገና አልታገላችሁም ይላል። አያችሁ፣ ከኃጢአት ጋር መታገል ብርቱ ትግል ነው። እጅግ በጣም ከባድ ነው። የሰው ልጅ በዚህ ምድር ላይ ከባድ ትግል የሚባለው ከራሱ ጋር ታግሎ ማሸነፍ ነው። ራስን መግዛት፣ ራስን መታገል። ምክንያቱም ራስን ታግሎ ያሸነፈ ሰው የትኛውም ነገር ለማሸነፍ ወደኋላ አይልም። ይሄ ከብርቱ ትግል የሚባለው ከራስ ጋር መታገል፣ ከኃጢአት ጋር መታገል ማለት ኃጢአት መጥቶ የሚፈትነው እኔን ነው። እኔነትን ታግዬ አሸነፍኩ ማለት በቃ ብርቱን ትግል አድርጌ አሸነፍኩ ማለት ነው። ስለዚህ የመጀመሪያው ያ ውሳኔ ነው። ከዚህ ወጥተን ለእግዚአብሔር ፍቃድ ለመገዛት ራሱን ጨክኖ የማስገዛት ውሳኔ ህይወት እንደሆነ ይህ ግለሰብ ደግሞ ይናገራል። ለኃጢአት መጸጸት ብቻ ሳይሆን ንስሐ ከእግዚአብሔር ዓላማ ጋር በማስታረቅ ለመኖር ራሱን የሰጠ ህይወት እንደሆነ ያሳያል ይህ ግለሰብ። መጨረሻ ላይ ሪክ ዋረን የሚባል ታዋቂ theologian በ Purpose of Divine Life በሚል መጽሐፋቸው ላይ፣ ዓላማ መር ሕይወት በሚል መጽሐፋቸው ላይ እንደገለጸው ንስሐ ምንም ሳይሆን እንደዚህ ይላል። ንስሐ ምንም ሳይሆን የልብ መለወጥ ነው። All about a change of heart ይላል። የልብ መለወጥ ነው። አያችሁ፣ እግዚአብሔር አምላክ ከፊት ለፊት በምናሳየው ለሰዎች እንደምንገልጸው facial expression ወይ ደግሞ physical ማንነታችን ላይ depend አያደርግም። እግዚአብሔር የልብ አምላክ ስለሆነ ልብን ይመለከታል። የተለወጠ ልብ የትኛው እንደሆነ ያውቃል እግዚአብሔር። ያልተለወጠ ልብ የትኛው እንደሆነ ያውቃል እግዚአብሔር። ስለዚህ ሁሉን በሚያውቅ በእግዚአብሔር ፊት ልባችን ተቀይሮ እንደሆነ በተለወጠ ልብ ወደ እግዚአብሔር መቅረብ ንስሐ፣ እውነተኛ ንስሐ ማለት ይህ ነው። Okay፣ በአንድ በሆነ time በተሰማን ጉዳይ ልንጸጸት እንችላለን። በእርግጥም መጸጸት ወይ ደግሞ መመለስ ወይ ደግሞ መናዘዝ የንስሐ አካል። ይሁንና ግን ይህ ከሆነ በኋላ ከተውን፣ ይህ ከሆነ በኋላ እንደገና ተመልሶ የዚህ አይነት ፈተናዎች ላይ እየወደቅን እየተነሳን ከመጣን ንስሐ ይባላል። ንስሐ የመጨረሻ የህይወት ለውጥ፣ የህይወት ለውጥ፣ የአእምሮ ለውጥ እንደሆነ ይናገራል። ሪክ ዋረን በተጨማሪነት ለኃጢአት መጸጸት ብቻ ሳይሆን ከእግዚአብሔር ዓላማ ጋር በመታረቅ ለመኖር ራሱን የሰጠ ህይወትን ያሳያል ብሎ ያስቀምጣል። Okay፣ እነኚህ በጣም ታዋቂ የሆኑ የመጽሐፍ ቅዱስ scholar ኦች፣ አዋቂዎች ብለን የምንወስዳቸው አባቶቻችን ናቸው። ከነኚህ ምንድን ነው የምናየው? እንዴት አድርገን ነው ንስሐ የተረዳ ነው የምለውን ወደ እኛ በምንመጣበት ጊዜ ይህ እውነተኛ ንስሐ በሚቀጥለው መሰረት መግለጽ እንችላለን። ቅድም ያልኩት theologian በገለጹት መሰረት የሁሉን ሐሳብ በያዘ መልኩ ንስሐ ማለት ወይ ደግሞ ንስሐ መግባት ማለት አንድ ሰው ኃጢአቱን በማወቅ እና በማዘን፣ በሰራው ኃጢአት በማዘን ከኃጢአተኝነት መራቅና በጸጋው በተሰጠው የእምነት እና ለእግዚአብሔር መታዘዝ ሕይወት ውስጥ መግባትን የሚያካትት ከልብ የመነጨ ለውጥ ነው ብለን ማስቀመጥ እንችላለን። ከልብ የመነጨ ለውጥ ነው። የአንድ ጊዜ ግንዛቤ እና ቀጣይ ሂደት የአንድን ሰው ሕይወት ከእግዚአብሔር ፈቃድ ጋር ለማስማማት ያለውን ጥልቅ ቁርኝነት የሚያንጸባርቅ ተግባር እንደሆነ እንመለከታለን። Okay፣ ከነኚህ ስናጠቃልል ምንድን ነው የምንማረው? ንስሐ ማለት ምንድን ነው? ምን ምን ያካትታል? የሚለውን እንደ ማጠቃለያ ነጥብ ማንሳት እንችላለን። ንስሐ ማለት ስለሆነም አንደኛው ኃጢአተኝነትን ማየትና ማወቅ ከዛ ይጀምራል። አንድ ሰው ራሱ ኃጢአተኛ መሆኑን ካላወቀ እንዴት ንስሐ ሊገባ ይችላል? ለንስሐው መነሻ ኃጢአተኝነት ማንነት ነው። ደግሞ ሰው ሁሉ በእግዚአብሔር ፊት የወደቀ ከክብሩ የጎደለ እንደሆነ መጽሐፍ ቅዱስ ይናገራል። ሰው ራሱ ኃጢአተኛ እንደሆነ መጀመሪያ ማወቅ አለበት። ሐዋርያት ሥራ ምዕራፍ 26:17 ላይ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ አለ ኢየሱስ ክርስቶስ ጳውሎስን። ጳውሎስን ወደ አሕዛብ እየላከ፣ ወንጌልን ሰብኮ ወደ አሕዛብ እየላከ የተናገረው ቃል ምንድን ነው ብለው? የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ምን ዓይናቸውን ትከፍት ዘንድ፣ ያ ማለት ኃጢአተኝነቱን እንዲያዩ፣ በጨለማ ስልጣን ስር እንዳሉ እንዲያውቁ፣ እንዲገነዘቡ፣ እንዲያዩ፣ ከሰይጣን ስልጣን በታች እንደሆኑ እንዲያዩ፣ አሁን ግን የተገለጠው ብርሃን ወደዛ ብርሃን እንዲመጡ መጀመሪያ ያሉበትን ቦታ እንዲያዩ፣ እንዲገነዘቡ፣ እንዲያውቁ ዓይናቸውን ትከፍት ዘንድ። በስብከቱ ዓይናቸው ይከፈታል። በስብከቱ እውቀትን ይጨብጣሉ። ስለዚህ ያወቁት እውቀት ካወቁ በኋላ ላወቁት ጉዳይ አያችሁ፣ ቅድም እንዳለው እውነት አርነትን ታወጣለች የተባለው ለዚህ ነው። ያወቁት እውነትን ለመኖር በፊት ሳያውቁ የኖሩበትን እውነት ወይ ደግሞ እውነት የሚመስል ውሸትን ላለመኖር እምቢ ይላል።
ለዚህ ጉዳይ ደግሞ ዓይናቸውን ትከፍት ዘንድ እኔ እልካለሁ። ስለዚህ ስልክ ደግሞ ከነሱ ከእጃቸው ከአሕዛብም አድናለሁ ብሎ እግዚአብሔር ሲናገር እንመለከታለን። መጀመሪያ ሰው የሚኖርበትን ሕይወት ማወቅ አለበት። መጀመሪያ ሰው ያለበትን ሕይወት የሚኖርበትን ሕይወት መረዳት አለበት። ከእውቀት ይጀምራል ሁሉ ነገር። ስለዚህ ኃጢአተኝነትን ተናዘን ንስሐ ለመግባት መጀመሪያ በምንድን ነው ኃጢአተኛ የሆንን፣ በምን አይነት condition ውስጥ ነን ያለነው የሚለውን ማወቅና መረዳት ያስፈልጋል። ለዚህ ምን ያደርጋል? ለማወቅ ደግሞ በእግዚአብሔር ቃል፣ እግዚአብሔርን ቃል ደግሞ ማንበብና መስማት ካልቻልን ማወቅ አንችልም። ስለዚህ ጨለማን የሚገፍ ከኃጢአተኝነት ባህሪ የሚያወጣ ብርቱ ጉልበት አለ በእግዚአብሔር ቃል ውስጥ። ወደዚህ በተጠጋን ጊዜ ልባችን ተከፍቶ እውነተኛ ንስሐ በመግባት ወደ እግዚአብሔር መመለስ እንችላለን። ያለ እግዚአብሔር ቃል እውነት በእግዚአብሔርና ወደ ትክክለኛ መንገድ መመለስ የማንችልበት ምክንያት ለዚህ ነው። ሉቃስ ወንጌል ምዕራፍ 15:17 ላይ እንደዚህ ይላል። ይሄ ከአባቱ ቤት ኮብልሎ የሄደው ልጅ ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼ ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። አያችሁ፣ በሄደበት በተጎዳበት ጊዜ ጉዳቱን አየ። በአባቱ ቤት የነበረውን ክብሩን አሰበ። ባያውቅ ዓይኑ ባይከፈት ኖሮ ወደኋላ አያስብም። ነገር ግን ዓይኑ ተከፍቶ ማየት በጀመረ ጊዜ በምንም አይነት ሁኔታ በይቅርታ ወደ አባቴ ይጠጋለሁ ብሎ ወሰነ። ሰው ካላየ ንስሐ መግባት አይችልም። ባልታየ ኃጢአት ሰው እንዴት ንስሐ ይገባል? ካላወቀው ኃጢአት እንዴት ይመለሳል? ካልተመለሱ ደግሞ እንዴት ንስሐ ገባ ሊባል ይችላል? ስለዚህ ንስሐ ለመግባት መጀመሪያ ሰው ኃጢአትን ማወቅ አለበት፣ መገናዘብ አለበት፣ መረዳት አለበት። ያለበት ሁኔታ በተገቢው ማወቅ አለበት። አንዳንድ ጊዜ ሰዎች እንደው ለማስመሰል ወይ ደግሞ ተገናዘባችሁ ከሆነ አንዳንድ ጊዜ ሰዎች ጸልዩ በቃ እኛ የበደልን በቃ የወደቅን እንደ ባህር ዳር አሸዋ የበዛ ኃጢአታችን፣ እንደ ሰማይ ከዋክብት የበዛ ኃጢአታችን ብለው አንዳንድ ጊዜ በጸሎት ያነሳሉ። በጣም ግብዝነት ነው። በጣም አስመሳይ፣ እግዚአብሔርን አይቀበልም። እውነተኛ የተረዳነው ኃጢአታችን ምንድን ነው? ያለንበት አቋም የሚኖርበት የህይወት ደረጃ ምንድን ነው የሚለውን እውቀት ያስፈልጋል። ስለዚህ ንስሐ የመጀመሪያ ኃጢአተኝነትን ማየት ወይ ደግሞ ማወቅን ያጠቃልላል። ሁለተኛው በሰራው ኃጢአት ከልብ ማዘንን ወይ ደግሞ መጸጸትን ይጠይቃል። አሁን አውቋል። ባወቀው ነገር ላይ መጸጸት ማድረግ አልነበረብኝም፣ አላወቅኩም፣ አልተገናዘብኩም ብሎ ላለማድረግ መጸጸት፣ ከልብ የሆነ ሐዘን። ማቴዎስ ወንጌል ከፊት ለፊት ባለው ምዕራፍ 5 ላይ የሚያዝኑ ብፁዓን ናቸው ይላል። ይጽናናሉ። የሚያዝኑ መንፈሰ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና እያለ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ቀጥሎ ባለው ክፍል እንመለከት። Okay፣ የሚያዝን በኃጢአተኝነት ባህሪው ከእግዚአብሔር በመራቁ ሕይወቱ ትክክል ባለመሆኑ በመረዳት በእግዚአብሔር ፊት የኃጢአተኝነት ስሜት ተሰምቶ የሚጸጸት ሰው እግዚአብሔር ምሕረትን ይቀበላል። ስለዚህ መዝሙረ ዳዊት ምዕራፍ 38 ላይ ዳዊት ሲናገር በደልንም እናገራለሁ ስለ ኃጢአትም እተክዛለሁ እያለ ይናገር ነበር። መጽሐፍ ቅዱሳችን ላይ አዲስ ኪዳን ሉቃስ ወንጌል ምዕራፍ 7:36 ላይ ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንድ ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራሷ ጸጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አስቦ ነበር።
ኢየሱስም መልሶ ስምዖን ሆይ፣ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛው 50 ነበረበት። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማን ነው? ማንኛው ነው ብሎ ጠየቀው። ስምዖንም ብዙ የተውለቱ ነው ይመስለኛል አለ። እርሱም በእውነት ፈርደሃል አለው። ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህች ሴት ታያለህ? እኔ ወደ ቤት ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። ስለዚህ እላለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል፣ ኃጢአትሽ ተሰርዮልሻል፣ ኃጢአትሽ ይቅር ተብሎልሻል። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአት እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ኢየሱስ እቺ ሴት እንግዲህ ብዙ ኃጢአት ተሰምቷት እያዘነች የሆነችው ነገር እንመለከታለን። አሁን እቺ እያነባች ፀጉሯን እንባ እያፈሰሰች በኢየሱስ እግር ላይ በፀጉሯ እያበሰች የቆመችው ለምንድን ነው የሚለውን ውስጧን ስለሚያነብ ኢየሱስ ተናግሯል። እዚህ ቦታ ላይ አንደኛ ብዙ ኃጢአት ነው ይቅር የተባለላት። ታውቃለች፣ የሰራችውን ስራ ታውቃለች። ይሄ ፈሪሳዊውም ደግሞ እቺ ሴት ማን እንደሆነች ቢያውቅ ኖሮ ይሄ ነቢይ አይደለም፣ ነቢይ ቢሆን ኖሮ እቺ ምን ያክል ኃጢአተኛ እንደሆነች ያውቅ ነበረ። አያውቅም። ምክንያቱም ኃጢአተኛ መጥቶ ነቢይ ቢሆን ኖሮ አይዳስስም ይሆናል ወይ ደግሞ ቀድሞ ይናገር ይሆናል ብሎ ስለሚያስቡ ነቢይ ቢሆን ኖሮ ያውቃት ነበር፣ ኃጢአተኛ ነበረች ብሎ ስለተናገረ ጌታ ኢየሱስ ክርስቶስ ደግሞ በኃጢአት ያዘነውን ልብ፣ የተከዘውን ልብ፣ እውነተኛ የሆነ የንስሐ ልብ ከትካዜ ከሆነው ነገር ከማዘን እንደምነሳ እዚሁ ክፍል እንመለከታለን። ሶስተኛ፣ ይህንን በማድረጉ ወይ ደግሞ ኃጢአት በመተከዙ ወይ ደግሞ በማወቁ ትክክል እንዳይደለ በአፍ መመስከር አለበት። አንድ ሰው ንስሐ ገባ ማለት መናዘዝ ይባላል። እኔ ኃጢአተኛ እንደሆንኩ ለአንተ በዚህ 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 መልክ እንዳሳዘንኩ ኃጢአትን አውቃለሁ ብሎ በአፉ ኃጢአተኛ እንደሆነ ለእግዚአብሔር መመስከር አለበት። አራተኛ፣ ይህንን በማድረጉ በድርጊቱ ከልብ ማፈር አለበት። የሚታፍረው ነገር ተመልሰ ለማድረግ ትጸጸታለህ። ስለዚህ ማፈርን ያጠቃልላል። አምስተኛው የዚህ አይነት ኃጢአት አምርሮ ዳግም ላለመስራት መጥላት ያካትታል። ምክንያቱም ካልጠላ ወደኋላ የመለስ tendency ው አለ። ሰው መጥላት አምርሮ መጥላትን ያካትታል። ስድስተኛ፣ ዳግም ላለማድረግ መወሰንና መመለስን የኃጢአት ንስሐ ይጠይቃል። ስለዚህ ይሄ የሚያመጣው ምን የባህሪ ለውጥ፣ የአቋም ለውጥ፣ እውነተኛ የውሳኔ ህይወት፣ የተለወጠ ማንነት። መጽሐፍ ቅዱስ ሮሜ ምዕራፍ 12 ላይ የሚናገረው ይሄ ነው። በልብ መለወጥ፣ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። መለወጥ መለወጥ ለውጥ በጣም ዋጋ ያስከፍላል። ለውጥ መካከል ፍትጊያ አለ፣ ትግል አለ። ለውጥ ሊመጣ በርካታ የሆኑ ጉዳዮች ከቦታቸው መነቃነቅ አለባቸው። አዲስ የሆነ environment መለማመድ አለብን። ከክርስቶስ ኢየሱስ የምናገኘው አዲሱ ህይወት፣ የቅድስና ህይወት። መጽሐፍ ቅዱስ እንደሚናገረን እኛ የመንፈስ ቅዱስ ማደሪያዎች ነን። ስለዚህ በእኛ ውስጥ የሚያድረው መንፈስ ቅዱስ ነው። ስለዚህ ቅዱስ የሆነው መንፈስ ቅዱስ ያልሆነ ማንነት ውስጥ ሊያድር አይችልም። ስለዚህ ከቅድስናው ጋር ለመግባባት ቅድስና የሆነ ህይወት፣ ቅዱስ የሆነ ህይወትን መለማመድ ጠይቃል። ስለዚህ totally የመቀየር የመለወጥ ህይወትን እንመለከታለን። በዚህ ክፍል አሁን ማቴዎስ ወንጌል ምዕራፍ 1 ከቁጥር 7 ላይ ካነበብነው ክፍል እንደዚህ ይላል። ዳሩ ግን ይሄ ዮሐንስ እየሰበከ ባለበት ጊዜ ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። እነኚህ ሰዎች ፈሪሳውያን፣ ሰዱቃውያን የሚባሉት by the way የሃይማኖተኝነት በጣም ብርቱ አቋም ያላቸው ሰዎች ናቸው። የሙሴ ሕግን ጠንቅቆ የሚያውቁ፣ ከዚህ በፊት በኦሪት የተደረገውን የሕጉን ቃል በደንብ የሚያጠኑ፣ በደንብ የሚተረትሩ ሰዎች ናቸው። ነገር ግን ዮሐንስ በስብከቱ እየመጣ እነኝን ሃይማኖተኞች እናንተ የእፉኝት ልጆች ናችሁ ለማለት በድፍረት የተናገረበት ሁኔታ እንመለከታለን። ለምንድን ነው እንደዚህ ያለው? ይህንን ያለው እንደምናውቀው ዮሐንስ በእግዚአብሔር መንፈስ ተመርቶ ነው። እንግዲህ ይሄ ዮሐንስ ገና በእናቱ ማኅፀን እያለ ነው በመንፈስ ቅዱስ የተሞላው። ከልደቱ እንመለከታለን። ገና በእናቱ ማኅፀን እያለ። ስለዚህ እየተደረገ እየሆነ ያለው የሰው ልብ በመንፈስ ቅዱስ አማካኝነት ማንበብ ይችላል። ስለሆነም ስመለከት እነሱ የሚመጡት ሃይማኖተኛ ስለሆኑ እኛም ተጠምቀናል፣ እኛም ንስሐ ገብተናል ብለው የሃይማኖተኝነትን ስርዓት ለመፈጸም ወይ ደግሞ ከዛ እንዳልጎደሉ ለማሳየት ነው የመጡት። ያንን በውስጣቸውን ያለው ሁኔታ ተመልክቶ እናንተ የእፉኝት ልጆች አላቸው። ነገር ግን እንደዛ ብሎ አልተውም። እንግዲህስ ለንስሐ የሚገባ ፍሬ አድርጉ። ፍሬ የሌለው ንስሐ የተለየ ነው። አሁን እናንተ እያደረጋችሁ የመጣችሁበት ንስሐ ፍሬ የሌለው ነው እያለ ነው። እንደዛ ካለ በኋላ ቁጥር 9ን ተመልከቱ። በልባቸው ያለው ትዕቢት ይኸው እዚህ ጋር አስቀምጠዋል ዮሐንስ። በልባችሁም አብርሃም አባት አለን እንደምትሉ አይመስላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳለት እግዚአብሔር ይችላል። ምን ማለት ነው? እነሱ እኛ የአብርሃም ኪዳን ያለን ሰዎች ነን፣ እግዚአብሔር ከኛ ጋር ኪዳን አለው ብሎ አሕዛብን እጅግ በጣም የሚንቁ፣ እግዚአብሔር የኛ ነው የሚሉ፣ የተነገረው ተስፋም ጭምር ለነሱ እንደሆነ የሚያውቁ፣ ስለዚህ አብርሃም የገባውን ኪዳን ያንን የሚጠብቁ፣ በዚሁ ደግሞ የሚታበዩ የሚኩራሩ፣ ውስጣቸው ግን ያንን ኪዳን ለመሸከም የሚችል ማንነት የሌላቸው አስመሳዮች፣ ግብዞች፣ ሃይማኖተኞች ነበሩ። ይህንን ተመልክቶ እንደዚህ ትላላችሁ፣ እግዚአብሔር ካስፈለገ እናንተን ትቶ ከድንጋዮች ለአብርሃም ልጆችን ሊያስነሳል ይችላል። ምን ማለት ነው? አሕዛብ ገና ያልታሰበ፣ በኪዳን ውስጥ የሌለ፣ ከተስፋው መንግስት የራቀ፣ ያለ ኢየሱስ የነበረ፣ ኤፌሶን ምዕራፍ 2 ላይ እንደተጻፈው ያለ ክርስቶስ የነበረ፣ ከእግዚአብሔር መንግስት የራቀ፣ በስጋ በእጅ በተገረዙት በእጅ ያልተገረዙት ተብለው የተወቀሱት፣ የተጣሉት፣ የተናቁት ከነኚህ ድንጋዮች፣ ከበረሃ ድንጋዮች፣ ወይራዎች እግዚአብሔር ለአብርሃም ልጆችን ኪዳንን የሚካፈሉ የኪዳን ሰዎችን እግዚአብሔር ከነኚህ ድንጋዮች ሊያስነሳ ይችላል። አላወቃችሁም። በዚህ አትመኩ። ነገር ግን ልባችሁን በእውነተኛ መለወጥ ተለውጣችሁ የመጣውን ኢየሱስን ተቀበሉ እያለ ይገኛል። አስፈላጊ ከሆነው ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል ይላል ቁጥር 9 ላይ። እንደዛ ካለ በኋላ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ አሁን በእኔ ልትጠመቁ ትችላላችሁ። እኔ ለንስሐ በውሃ ነው ማጠምቀው። ይህ ውሃ ገብታችሁ ልትወጡ ትችላላችሁ። ማንም እንደሚያደርግ ልታደርጉ ትችላላችሁ። ነገር ግን አለ ለእነሱ ስናገር ልብን የሚመረምር ከኔ የበረታ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። Wow! የኔ ጥምቀት አሁን በውሃ ነው። ምንም አያደርጋችሁ። ልታታልሉኝ ትችላላችሁ፣ ልታስመስሉ ትችላላችሁ። ነገር ግን ለንስሐ የሚገባ ፍሬ አድርጉ። በልባቸው ያለው ክፋት ይህ ነው። በልባቸው ያለው ትዕቢት ይህ ነው። በልባቸው ያለው ተንኮል ይህ ነው። አሁን የምታደርጉት ለሰው እይታ ትክክል ሊመስል ይችላል። እኔን ልትሸውዱ ትችላላችሁ። ከኔ የሚመጣው ግን ከኔ በኋላ የሚመጣው ይበረታል። ከኔ ጫማውን ልሸከም እንኳን አልችልም። እሱ እንደኔ በውሃ ሳይሆን በመንፈስ ቅዱስና በእሳት ያጠምቃል። እንመጣበታለን። በእሳትና በውሃ በመንፈስ ቅዱስ ያጠምቃል የተባለው ምን ማለት እንደሆነ እንመጣበታለን። ግን አመጣጡ እንደዚህ እንደኔ አይደለም ካለ በኋላ በእጁ መንሻ አለ፣ ይለያል። አተላውን ገለባውን ከፍሬው የሚለይ በእጁ ምን አለ?
መንሻ አለ። እሱን ማታለል አትችሉም። እሱን በፍጹም ማጭበርበር አትችሉም። እሱን ማታለል አትችሉም። አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውንም በማይጠፋ እሳት ያቃጥላል። ይሄ ነው ከኔ በኋላ የሚመጣው። በሱ ፊት አሁን በእኔ ፊት እንደምትሆኑት መሆን አትችሉም እያለ ያስተምራል። ንስሐ በመግባት ለመጠመቅ ከመጡ ሰዎች ውስጥ ፈሪሳውያን፣ ሰዱቃውያን እነኚህ ሰዎች በእንደዚህ አይነት ሁኔታ ያሉ ልባቸው ግን ንስሐ ያልገባ የደነደነ ስለነበረ መጥመቁ ዮሐንስ ስለ ንስሐ እንደዚህ ያስተማራቸው። ውድ የዚህ ፕሮግራም ተከታታዮች፣ ውድ የዚህ ጥናት ተሳታፊዎች፣ ዛሬ በምንኖርባት ዓለም ውሸት፣ ተንኮል፣ አስመሳይነት፣ ማጭበርበር፣ በሰዎች ፊት መመጻደቅ፣ ጽድቅ ሆኖ ሃይማኖተኝነት በበዛበት ዓለም አለ። ዛሬ እውነተኛ የሆነ ንስሐ ገብተን የልብ በልብ መለወጥ ኢየሱስን ካልፈለግን፣ የመጣውን የመንግስቱን ባለቤት ኢየሱስን ከተለወጠ ልብ ካልፈለግን፣ እሱን የሚመስል ሕይወት መኖር ካልቻልን፣ ካልጀመርን እውነተኛ ንስሐ አልገባንም። እግዚአብሔር ፊት ተቀባይነት ያለው ንስሐ የተለወጠ ልብ ነው። ዛሬ ሰዎች ፊት ማስመሰል እንችላለን። ድብን አድርገን ማጭበርበር እንችላለን። ድብን አድርገን ብዙ ነገር መሆን እንችላለን። ግን ልብና ኩላሊትን የሚመረምር እግዚአብሔር፣ እውነትን በፍጹም ሊስት የማይችል እግዚአብሔር፣ የእኛን hardware ና software ሁሉንም የፈጠረ እግዚአብሔር፣ የእኛን የህይወት ልክ የሚያውቅ እግዚአብሔር ያየናል። ልባችን ይመለከታል። ልብና ኩላሊትን ይመረምራል። በሱ ፊት ሰማያት ምድር ሁሉ ክፍት ናቸው፣ ራቁታቸውን ናቸው። ስለዚህ እግዚአብሔርን ማታለል አይቻልም። ውድ ወገኖች ዛሬ ጥሪ አቀርባለሁ። ክርስቶስን በማመን በተለወጠ ህይወት ውስጥ ያላችሁ፣ ከመንፈስ ቅዱስ ደስታ የተካፈላችሁ፣ ሁል ጊዜ ከኢየሱስ ጋር በመሆናችሁ እዚህ ዓለም ካለው ከሁካታ ከተለያዩ ነገሮች በላይ ሆናችሁ በመንፈስ ያመናችሁት ጌታ ባወቃችሁት ልክ የምትኖሩ ወገኖች ካላችሁ እናንተ ደስ ይበላችሁ። ታውቃላችሁ፣ እናንተና መንፈስ ቅዱስ ስለምትተዋወቁ ችግር የለም። ነገር ግን ምንም በማይሰማ ህይወት ውስጥ የኃጢአት ልምምድ እያደረጋችሁ ያላችሁ፣ በጌታ ግን አመንን ያላችሁ፣ በመሰረቱ በእግዚአብሔር ፊት አሁን እኛ በምናደርገው ስነ ስርዓት እግዚአብሔር ፊትና በጉባኤ ፊት ቆመን ክርስቶስን ተቀብያለሁ፣ አምኛለሁ፣ ሌላ አልከተልም ብለን ቃል ኪዳን መግባት እምነት ማለት አይደለም። እምነት ማለት በተለወጠ ህይወት ክርስቶስ የሰጠን ህይወት በዚች ምድር ላይ ኖሮ ማለት ነው። እንደዚህ አይነት ህይወት ያላችሁ ደስ ይበላችሁ። እንደዚህ አይነት ህይወት የማይሰማችሁ፣ ፈጽሞ በውስጣችሁ እርግጠኛ መሆን ያልቻላችሁ እውነተኛ ንስሐ ግቡ። እውነተኛ ንስሐ ለመግባት ደግሞ ወደ እግዚአብሔር ቃል ቅረቡ። በዕለትና በቀን ሁል ጊዜ የቃልን ወተት ለመጠጣት ወደኋላ አትበሉ። እውነተኛ የሆነ መረዳት፣ እውነትንም ፈልጋችሁ ማግኘት የምችሉበት ዓለም ቢኖር መጽሐፍ ቅዱስ ውስጥ ነው። እዚህ ዓለም በገባችሁ ጊዜ ራሳችሁን ታያላችሁ። የምትኖሩበትን environment አካባቢን ታያላችሁ። የህይወትን ክህሎት ትመዝናላችሁ። ከዛ እውነተኛ ንስሐ ትገባላችሁ። ወደ ኢየሱስ እንደገና ትመጣላችሁ። እሱ የሚሰጠው አዲስን ህይወት በመኖር ልምምድ ውስጥ ታልፋላችሁ። እዚህ ሰዓት እውነተኛ ንስሐ ገባችሁ ማለት ነው። እናንተ ፈጽሞ ክርስቶስን ያላወቃችሁ ወገኖች፣ ክርስቶስ በሚሰጠው ህይወት ውስጥ የዚህ አይነት የታደሰ ህይወት ዓለም አለ። ዓለም ላይ የትኛውም አካባቢ፣ የትኛውም ሰፈር፣ የትኛውም ቦታ፣ የትኛውም ደረጃ ብትሄዱ ፍትህና እውነትን ማግኘት አትችሉም። በክርስቶስ ዘንድ ግን እውነት አለች። ያቺ እውነት አርነትን ታወጣለች፣ ነፃ ታወጣለች። ዛሬ የታሰራችሁበት ቀንበርና ሰንሰለት ፈታ ታወጣለች። በክርስቶስ ኢየሱስ አምናችሁ እንድትኖሩ ጥሪ አቀርባለሁ። ኢየሱስ ያላመነ፣ ኢየሱስ የሚሰጠውን ህይወት መኖር ያልጀመረ፣ እግዚአብሔር አምላክ የወደቀው የሰው ልጆችን እየፈለገ ወደዚህ ምድር የላከው በኢየሱስ በዚህ መንገድ ያላመነ፣ ያልተከተለ የዘላለም ህይወት እንደሌለው፣ ለሰይጣንና ለተከታዮች የተዘጋጀ የዘላለም የእሳት ባህር እንዳለ አውቃችሁ በዚህ መንገድ ገብታችሁ በኢየሱስ አምናችሁ ዳኑ። ክርስቶስ ዛሬም ይወዳችኋል። እሱ ሳይመጣና የዓለም ፍጻሜ እንዳይሆን የቆየበት መጽሐፍ እንደሚናገር ለሰው ልጆች እድል ለመስጠት ነው። ዛሬም ወንጌል ያልሰማችሁ፣ ዛሬም ወደ ኢየሱስ ያልመጣችሁ እድሉ አላችሁ።
ባላችሁ እድል ተጠቀሙ። ነገ ፈጽሞ የእናንተ አይደለም። ከዚች ሰዓት ጀምሮ ምን እንደምትሆኑ አታውቁ። በሕይወታችሁ ላይ እንኳን ስልጣን የላችሁ። እግዚአብሔር በሕይወታችሁ ስልጣን ስላለ ወደ ክርስቶስ ኑና ያልተለማመዳችሁትን ሕይወት ለመኖር ጥረት አድርጉ። እግዚአብሔር አምላክ ይረዳችኋል። ጌታ እግዚአብሔር ይህንን ቃል የሚሰሙትን፣ የሚያምኑትን፣ የማያምኑትን ሁሉ ትረዳቸው። እውነተኛ ለውጥ እንዲመጣ፣ ልባችን መለወጥ በኢየሱስ ስም በአንተ እንዲረጋገጥ፣ የቃሌ ኃይል ታች እንዲያደርጋቸው በጌታ በኢየሱስ ስም እጸልያለሁ። እድፈት፣ ኃጢአት፣ ለአንተ የማይመች ሕይወት፣ የክርስትና ሕይወትን የማይመጥን፣ የእግዚአብሔርን የቃል እውነት የማይመጥን ክፉ፣ የሰው ልብ ወደ እውነት እንዳይመጣ የሚከለክል ክፉ፣ ከጨለማው ዓለም ጋር ለዘላለም እንዲጠፋ ወደ ጥፋት እየነዳ ያለው ክፉ በኢየሱስ ስምና ስልጣን የተመታ ይሁን። ከቃሌ ከመረዳት እውነት የተነሳ የተሻረ ይሁን። እኛ ወደፊት በምንገሰግስበት ጊዜ፣ የቃል እውነት ለመረዳት ሁል ጊዜ በምንተጋበት ጊዜ ያንን ቀለል አድርጎ ሰዎች እንዲወስዱ፣ የኃጢአትን ልምምድ እንዲለማመዱና ለዘብተኛ አቋም ይዘው እንዲቀጥሉ፣ በክርስቶስ በተገኘው ውድ ሕይወትን እነሆ ዋጋ ሳይሰጡ የሚቀጥሉ ሰዎች ወደ አንተ እንዲመለሱ፣ የቃል እውነት ጌታ ሆይ እንዲመልሳቸው በኢየሱስ ስም እጸልያለሁ። ይህ እውነት የሰሙ ሁሉ ከዚህ እውነት ጋር ይታረቁ፣ እግዚአብሔር ጋር ይታረቁ፣ ወደ እውነት ይመለሱ። እግዚአብሔር በሚፈልገው መንገድ ይሂዱ፣ የዘላለም ሕይወት አይጎድልባቸው። እግዚአብሔር አምላካችን ሆይ ስለምትረዳቸው ተመስገን። እኔም ይህን እውነት እንዳጠና መንፈስ ቅዱስ ስላነቃቃኝ ብዙ ምስጋና ላንተ ይሁን። ከፍ ከፍ በል በጌታ በኢየሱስ ስም አሜን።